ተመልካቾቻችን፣ የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ወስኛለሁ ማለቱ ማምሻውን ተነግሯል። በትግራይ በከፍተኛ ችግር ውስጥ የሚገኙ ዜጎችን ሕይወት ለመታደግና የዜጎችን እንግልት ለመቀነስ ይቻል ዘንድ ለሰብአዊነት ሲባል ግጭት የማቆም ውሳኔ መተላለፉን የመንግስት ኮሙኒኬሽን አገልግሎት ያስታወቀ ሲሆን፣ ይህ ውሳኔ የተፈለገውን ውጤት ማምጣት እንዲችል መንግስት በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡ ጠይቋል።
የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጓቸው ዜጎች የሰብአዊ ድጋፍ አቅርቦቱን የተሻለ ለማድረግ የተለያዩ እርምጃዎችን እየወሰደ መሆኑን ዛሬ ማምሻውን ባወጣው መግለጫ ያስታወቀ ሲሆን፣ በዚህ መሰረትም የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ደግሞ ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት መመቻቸቱንም አስታውቋል።
ከዚህ ጋር በተያያዘም የዓለም አቀፉ የቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ማድረስ እንዲችሉ የአየር በረራ ተመቻችቶላቸዋል ያለው የመንግስት መግለጫ፣ በአባላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችልም አስፈላጊውን ሁሉ እየተደረገ ነው ብሏል።
ይሁን እንጂ በአሁኑ ሰዓት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑን አስተውያለሁ የሚለው የመንግስት መግለጫ፣ በከፍተኛ ችግር ውስጥ የሚገኙ ዜጎቹን ችግር በአፋጣኝ ለመፍታት የአስቸኳይ የሰብአዊ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ለማድረግ መወሰኑንም ነው ያስታወቀው።
በመጨረሻም የኢትዮጵያ መንግስት ይህ ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊያሻሽል እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ እንደሚያደርግ ተናግሯል።